ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።
አምስተኛ ሳምንት ከመስከረም 30 እስከ ጥቅምት 6 2015 ዓ.ም። ስለ አፋር ክልል አበይት የምልጃ ጸሎት ሳምንት። ስለ አፋር ክልል አበይት መረጃዎች፦ አፍዴራ ሐይቅና የጨው ልማት፣ ኤርታሌ የዓለም ትልቁና ከምድር በላይ ወጥቶ የሚታየው እሳተ ገሞራ፣ የሰመራ ዩኒቨርሲቲ። የአፋር ሕዝቦች በአጠቃላይ አነጋገር በአርብቶ አደርነት ተግባር ላይ ተሰማርተው የምናገኛቸው ናቸው። እንደ እውነቱ ከሆነ አርብቶ አደርነት የገዛ የራሱ የሆነ ጥቅሞች አሉት። ይኸውም በተለይ በዚህን ዘመን የስጋና የወተት ተዋጽኦች በከፍተኛ ደረጃ የሚፈለጉም ሆነ ጥሩ የሚባል ገቢ የሚያስገኙ ከመሆኑ አንጻር ጉዳዩን ስንመለከተው የምናገኘው እውነታ ነው። ይሁን እንጂ የክልሉ ሕዝቦች በተናጠል የሚያረቧቸው እንስሳት ወደ ማዕከላዊ ገበያም ሆነ ወደ ውጭ አገር ሄደው በመሸጥ ጥሩ ዋጋ ለክልሉ ነዋሪ ለማስገኘትና በዚህም ማለፊያ ገቢም አማካኝነት ህዝቡ ኑሮውን ሊለውጥና ሊያሻሽል የሚችልበት አሰራር ስርዓት አለመዘርጋቱ የህዝቡን ኑሮ ከእጅ ወደ አፍ እንዲሆንና ህዝቡም ካለው እምቅ ሀብት ተጠቃሚ እንዳይሆን አድርጎታል። የክልሉ ህዝብ ለዕለት ጉርሱ የሚሆኑ እህሎችን ለማግኘት የከፊል አርሶ አደርነትን ተግባር ጭምር ያከናውናል። ይሁንና የአየር ንብረት ወይም የበረሃማነት ተጽዕኖ እና ባህላዊ አስተሳሰብ እንዲሁም አኗኗር ልምምድ በዚህ ረገድም ቢሆን በምግብ ሰብል ራሱን ችሎና ለሌሎች ወገኖቹ ሽጦ ኑሮውን ለመደጎም በሚችልበት መልኩ የሚከናወን ከመሆን የዘለለ ነገር የለውም። የአፋር ክልል በረሃማነት የበዛበት የአየር ንብረት እየተላበሰ በመሆኑም ጭምር ይታወቃል። አሁን ላይ በሁሉም የአየር ንብረት ውስጥ እየኖሩና የኑሮን ተግዳሮት በመግጠምና በመታገል እያሸነፉ መኖር የሚቻልበት ሳይንሳዊ እውቀት የዳበረበት ሁኔታ በመላው ዓለም የሚታይ ገሃድ የወጣ እውነታ ነው። ይሁንና ክልሉም ሆነ ህዝቦቹ በተለይ ደግሞ መላው ሀገራችን እና ህዝቦቿ ሁሉ ተገቢነት ባለው መልኩና ገና ከሳይንሱና ከቴክኖሎጂው ጋር ያልተላመድን ሆነን ሳለን በዚህም ላይ በእንቅርት ላይ ጆሮ ደግፍ እንዲሉ ከፍተኛ የስራ ትጋትና ተነሳሽነት የተላበሰ የስራ ባህል ያልፈጠረን በመሆናችን ፍሬ ነገሩን ከመረዳት አልፈን በተግባር ያዋልነው ነገር አለመኖሩ የአደባባይ ሚስጥር እንደሆነ ቀርቷል። በተመሳሳይ መልክ ይህ ክልል ለመልማት የሚያስችል ሰፊ መሬት ያለው ነው። ይህ የመሬት ሀብት ለእርሻውም ይሁን ለኢንዱስትሪው ግንባታ ልማት የሚኖረው ፋይዳ ከግምት በላይ መሆኑን በውል ማጤን ያስፈልጋል። ዋና ዋና ተግዳሮቶች። የአፋር ክልልን በተመለከተ ከሚታዩት አበይት ተግዳሮቶች መካከል ያልተመጣጠነ የህዝብ ብዛት እንደሆነ ይታወቃል። እንደ እውነቱ ከሆነ የህዝብ ብዛት ለልማት ስራ ቁልፍ እንደሆነ ከሚነገርለት ከሰው ኃይል አንጻር ሲታይ በአዎንታዊነት መልኩ የሚታይና እንደ ሀብት ሊቆጠር የሚችል ነገር ቢሆንም፣ ነገር ግን ይህንን የሰው ኃይል ለመጠቀም የሚያስችል ዝግጁ የሆነ በቂ የልማት እንቅስቃሴ በሌለበት ይህ በርካታ የሰው ቁጥር እንደ አምራችና እንደ በረከት አምጪ ሳይሆን ቀድሞውኑ በእጅ ላይ ካለ ጥቂት ጥሪት ተጠቃሚ ከመሆኑ አንጻር በአሉታዊነቱ የሚታይ ነው። የክልሉ የአየር ንብረት በረሃማነት ደግሞ ሌላው ተግዳሮታዊ ገጽታ መሆኑ በውል መገንዘብ ይገባል። በዝናብ ላይ ጥገኛ በሆነች አገርና የእርሻ ስራ ባህላዊ ልምምድ ላይ በረሃማነት ሲጨመርበት ችግሩ ከበድ ያለ እንደሚሆን ምንም የሚያጠራጥር ነገር የለም። በዚህ ላይ የዘመናዊ እርሻና የእንስሳት እርባታ አለመኖሩ ወይም በስፋት ስራ ላይ አለመዋሉ እንደ ሌላ ተጨማሪ ችግር የሚታይ ነው።
አጠቃላይ የሆነ የሥራ ባህል ችግርና የአየር ንብረቱ ተጨማሪ ተጽዕኖ በምርታማነት ላይ ያለው ተግዳሮት ከልክ ያለፈ ነው። የሥራ ባህል መፍጠር ቀላል ነገር አይደለም። በርካታ ዘመናቸውን በጦርነት ውስጥ ያሳለፉ ህዝቦችና በባህላዊ መንገድ ብቻ ከእጅ ወደ አፍ የሆነ ኑሮ ሲገፉ የኖሩ ትውልዶችን አስተሳሰብ ስር ነቀል በሆነ መንገድ መለወጥ በርካታ ጊዜያትንም ሆነ ብዙና ተከታታይነት ያለውን በእቅድና በቁርጠኝነት የሚሰሩ ስራዎችን ይጠይቃል። የእንስሳት እርባታውም ሆነ የእርሻው ስራ ዘመናዊ አለመሆን ህዝቡን ከልማቱ ተጠቃሚ እንዳይሆን ብሎም ከዚህ ከፍ ላለ ምርታማነት እንዳይነሳሳ አድርጎታል። እንደ አሁኑ ያለው ወደዚህ ክልል የተስፋፋው ጦርነት ደግሞ በርካቶችን ለሞትና ለመፈናቀል የዳረገ ከመሆኑም በላይ በእንጥፍጣፊ ደረጃ ላይ ያለ የስራን ተነሳሽነት ፈጽሞ ሊያጠፋው የሚችል ከመሆኑም ያለፈ በርካታ የለሙ ነገሮችንም በሰዓታት እና በደቂቃዎች ውስጥ ሲያወድም የታየ አሰቃቂ ክስተት ነው። አሁን ላይ በትግራይ ክልል ሙሉ በሙሉ ሰላም አለመስፈኑ የአፋር ክልልም አጎራባች ክልል እንደመሆኑ መጠን ህዝቦቹ በስጋት ላይ ካሉበት ነባራዊ ሁኔታ ውስጥ ይገኛሉ።
You hear the sound of the shooting.
እንዲህ አይነቱ ነገር ስራንም ሆነ ልማትን የማያበረታታ ይልቁንም ጨለምተኝነት ለሞላበት አስተሳሰብ ክፉኛ የሚያጋልጥ ነው። ጊዜን ለማሳለፍም ሆነ ዘና ያደርጋል በሚል እንደ ዘበት የተለመደውና ባህል ሆኖ የቀረው የሱረት ማሲጥ ልምምድ እንደ አንድ ጎጂ የሆነ ባህል ሊታይ የሚገባው ነው። በተለይም ዛሬ ላይ አገር ተረካቢውና ከታች እየመጣ ያለው ወጣቱ ትውልድ የዚህ ነገር ተጠቂ መሆኑ ለክልሉም ሆነ ለመላው ምድሪቱ ክፉ ራስ ምታት መሆኑ በውል ሊጤን ይገባል። በሳምንቱ ውስጥ ልንጸልይባቸው የሚገባን ስለ አፋር ክልል አበይት የጸሎት ርዕሶች። ምስጋና። በክልሉ ስላሉ በርካታ የቱሪዝም መስህቦች፣ ተፈጥሯዊ ሀብቶችና ስላለው ብዙ የሰው ኃይል ጉልበት ጌታን እያመሰገንን እንጸልያለን። ጌታ አምላክ እግዚአብሔር ለዚህ ሰፊ ክልልና በውስጡ ስላሉ ሕዝቦች ስላለው በጎ መልካም ሐሳብ ምስጋና ጸሎት በፊቱ እናቀርባለን። ንስሐ። በመሪዎችም ሆነ በወላጆች ዘንድ በአጠቃላይ በምድራችንም ሆነ በተለይም ደግሞ በክልሉ ስላለ ስንፍናና ስራ አለመውደድ ብሎም የታጋይነትና የልማታዊ መስዋዕትነት መጥፋት በጌታ ፊት ንስሐ እየገባን እንጸልያለን። በክልሉ ደረጃም ሆነ በሀገሪቱም በአጠቃላይ እግዚአብሔር የሰጠንን ልዩነቶች፣ ስፍር ቁጥር የሌላቸው ሀብቶች በማባከናችንም በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። ለክልሉ መሪዎችና ምሁራን ጌታ አምላክ እግዚአብሔር ጥበብና ማስተዋል እንዲሁም ክልሉን የሚያለሙበት ራዕይና እርሱንም ተግባራዊ ለማድረግ የሚችሉበትን ሸክምና አቅም ሁሉ እንዲሰጣቸው በጌታ ፊት የምልጃ ጸሎት እናደርጋለን። ወጣቱን ትውልድ ለስራና ለለውጥ ኃይል እንዲያነሳሳው በታላቅ ጉልበትና ኃይልም የለውጥ ሰራዊት አድርጎ እንዲጠቀምበት በጌታ ፊት የምልጃ ጸሎት እናደርጋለን። ልመና። ለመላው የክልሉ መሪዎችና ምሁራን እንዲሁም ለሰራተኛው ማህበረሰብና በእርሻና በአርብቶ አደርነት ሙያ ለሚኖረው ሕዝብ ጌታ አምላክ እግዚአብሔር ሰላምና መረጋጋትን እንዲሰጥ ጥበብና ማስተዋልን እንዲሰጥ በጌታ ፊት ልመናና ጸሎት እናቀርባለን። የሥራ ተነሳሽነትና ስር ነቀል ለውጥ ለማምጣት ትውልዱ ጌታ አምላክ እግዚአብሔር ለስራና ለከፍተኛ ልማታዊ መስዋዕትነት እንዲያነሳሳው እንጸልያለን። የተቃውሞ ጸሎት። መንፈሳዊ ውጊያ። የክልሉን ሕዝብ በተለይም ወጣቱን ትውልድ የሚጎዳ የሱረት ተጠቃሚነት በስተጀርባ የሚሰሩ ክፉ መናፍስትን እየተቃወምንና ስራቸውንም ደግሞ በጌታ ስም ስልጣን እያፈረስን እንጸልያለን። ክልሉን የጦርነት ቀጠናና የደም መፋሰስ መድረክ ለማድረግ የወጣን ጠላት ዲያብሎስን እየተቃወምን እንዲሁም ክፉ ስራዎቹን ሁሉ እያፈራረስን እንጸልያለን። የስጋትና የፍርሃት መንፈስን ከክልሉ ላይ እያራገፍን እንጸልያለን። በጸሎት የዘሩት ለትውልድ ይበቅላል።
የእግዚአብሔር ስም እየተባረከ ይሁን። ዛሬ ከኔ ጋራ ስለ አፋር ምድር እንጸልያለን።
እግዚአብሔር ይባረክ። የረዳን እንደ ኢትዮጵያዊ እግዚአብሔር ነገሮቻችን ሁሉ በምህረቱ እያሰበ ለዚህ ሰዓት ስላበቃን እግዚአብሔር ስም የተባረከ ይሁን። አሁን ስለ አፋር ከመጸለያችን በፊት አንድ ቃል አነብና ዘጸአት 23 ላይ ያለውን ቃል 25 23 25 ላይ ያለውን ቃል አነባለሁ። እንዲህ ብሎ ይናገራል። በጌታ ስም አነባዋለሁ። አምላካችሁን እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል፣ በሽታንም ከመካከልህ አርቃለሁ። በምድር መካን ወይም የምትጨነግፍ አትሆንም። የዘመን ቁጥርን እሞላለሁ፣ መፈራቴን በፊትህ እሰዳለሁ። የምትሄድበትን ሕዝብ ሁሉ አስደነግጣቸዋለሁ፣ ጠላቶች ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋለሁ ይላል። እግዚአብሔር የተባረከ ይሁን። የሰው ልጆች ሁሉ በአጠቃላይ የትም ይሁን አፋርም ይሁን ትግራይ ምድርም ይሁን በኢትዮጵያ ምድርም በዓለም ዙሪያ ያሉ ሰዎች ሁሉ በአጠቃላይ እግዚአብሔር አንድ ትእዛዝ አዟል። እግዚአብሔር ይመለካል። አንተም እግዚአብሔርን ታመልካለህ፣ እህልና ውሃን ይባርካል፣ በሽታን ከመካከል ያርቃል፣ የጠላትን ጀርባ ይሰጥሃል፣ ጭንገፋና ሞት በቤትህ አይሆንም ይላል። ስሙ የተባረከ ይሁን። ስለዚህ ስለ አፋር ምድር ስንጸልይ አሜን ብለን በምድሪቷ ላይ እግዚአብሔር ይመለክ፣ አምላካችን ይመለክ፣ ንጉሱ ይመለክ፣ ቅዱሱ ይመለክ። እግዚአብሔር ሲመለክ ታሪክ ይለወጣል፣ ረሃብ፣ ጦርነት ይሻራል። አንተም እግዚአብሔርን ታመልካለህ ነው የሚለውና ዛሬ እንጸልያለን። ክብር ለእግዚአብሔር ይሁን። እግዚአብሔር አባት ሆይ እናመሰግንሃለን። በምሕረትህ ባለጸጋ ስለሆንክ እናመሰግንሃለን። በአፋር ምድር ላይ ስላለው ታላቅ የሆነው ምሕረት ዛሬም በሕይወት ኑሩ ያልካቸው ሰዎች ስላሉ ዛሬም በጌታ በኢየሱስ ክርስቶስ ስም አንተ ለሰው ልጆች ሁሉ ምድብ አስቀምጠሃል። የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም እዛ ቦታ ላይ ሲኖሩ አንተ ተሳስተህ አይደለም። ነገር ግን በውስጡ እንኳን ስላለው ስለ ቱሪዝም መሳብ እግዚአብሔር ሆይ አቤቱ በኢየሱስ ክርስቶስ ስም ታላላቅ ስለሆኑ አቤቱ እግዚአብሔር ሆይ ጌታ የከብት ርቢ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር ላንተ እንሰጣለን። ብዙ የሰው ኃይሎች እንኳን ስላሉ የሰማይ አምላክ እግዚአብሔር ሆይ ስም እየተባረከ ይሁን። ስለሚኖሩት ኑሮ፣ ስለመውጣት መግባታቸው፣ ስለመቀመጥ መነሳታቸው እጅግ አድርገን እናመሰግንሃለን፣ እንባርካለን። አፋር ምድር ትባረካለች። ክብር ላንተ ይሁን። አሁንም እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ስም በአፋር ላይ የተደረገ ደስ ያልተሰኘህበት ራስን በደመና እንድትከድን ያደረገ ቁጣህን ያነሳሳ እንዲሁም ደግሞ እግዚአብሔር ሆይ በሰዎች ውስጥ ያለ ስንፍና ስራ ሰርቶ እግዚአብሔር ሆይ ጌታ አለመጠቀም፣ አቤቱ የስራ ፈጠራ አለመኖር፣ አቤቱ ደግሞ በቅርብ ጊዜ ደግሞ ተደርጎ የማይታወቅ ደም ንጹህ ደም የፈሰሰ ዛሬ ምህረትን እንድታደርግ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ምህረትን አድርግ። በአፋር ምድር ላይ ጌታ እግዚአብሔር ሆይ እኔ ጌታ አንተ ደስ ያልተሰኘህበት እኔ ጌታ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የተከፋህበት እግዚአብሔር ሆይ እኔ ጌታ ሰዎች የተገደሉበት ደም የፈሰሰበት ሕፃናቶች ዕዳ የከፈሉበት እግዚአብሔር ሆይ ምህረት እንዲገኝ ያ ክቡር የሆነው ደምህን ጌታ በዚህ አጭር ሰዓት እጸልያለሁ። ደምህ እንዲያጥብ ምህረት እንዲገን እንደገና እግዚአብሔር ሆይ ቸርነትን እንድታደርግ በኢየሱስ ስም እንጸልያለን። ምህረት ይግነን። በደምህ እግዚአብሔር ሆይ ንጹህ ደሞች ይታጠቡ ይንጹ። የአፋር ምድር ጌታ እግዚአብሔር ሆይ የፈሰሰ እግዚአብሔር ሆይ ሕፃናቶች፣ የወጣቶች፣ የአዛውንቶች እግዚአብሔር ሆይ እኔ ጌታ ደም ዛሬ በደምህ እግዚአብሔር ሆይ የተሻረ እንዲሆን ጸልየናል። ክብር ላንተ ይሁን። አሁን ደግሞ ለአፋር ምድር እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የሰማይ አምላክ እግዚአብሔር የነገስታት ንጉሥ እግዚአብሔር አሁንም አፋርን እንድታስባት እንደገና ጌታ እግዚአብሔር ሆይ እንድትለመልም አቤቱ ልጆቿን እንድትባርክ ወንጌል በጌታ በኢየሱስ ስም በድንቅ በታምራት እንዲሰበክ አቤቱ ኢየሱስን እግዚአብሔር ሆይ አቤቱ የሚጠራ ሕዝብ እንዲበዛ ቤተ ክርስቲያን በዛች ቦታ ላይ እንድተከል አቤቱ እግዚአብሔር ሆይ ጌታ አንተ እንድትመለክ አንተ እንድትወደስ አቤቱ እግዚአብሔር ሆይ በነገር ሁሉ እንድትረዳ እንጸልያለን። አፋርን ለማስተዳደር አቤቱ ድልና ጊዜ የሰጠሃቸውን አቤቱ መሪዎችን ማስተዋልን፣ ጥበብን፣ እውቀትን ከምን በላይ እግዚአብሔር ከምን ጊዜም በላይ አቤቱ እግዚአብሔር ሆይ አንተን መፍራት አንተን ማክበር ላንተ መገዛት እንዲሆንላቸው በጌታ በኢየሱስ ስም እግዚአብሔር አለ ማለት እንዲችሉ ኢየሱስ ክርስቶስን ማስተናገድ ምድሪቷ እንድትችል አቤቱ መሪዎች እግዚአብሔር ሆይ ጌታ በጥበብና በማስተዋል በጥበብና በእውቀት እንዲሁም አንተን በመፍራት እንድትባርካቸው መልካም አስተዳደር እንዲሰፍን በኢየሱስ ክርስቶስ ስም በእግዚአብሔር ሆይ በአፋር ላይ ጸልየናል። ክብር ላንተ ይሁን። እናመሰግንሃለን። ምሕረት እንዲገን ጸልየናል። የአውሬው ጉልበት ይወጋ። ማንኛውም ተጽዕኖ በአፋር ምድር ላይ ያለ፣ በተለይ ይሄ ክደቱ መንፈስ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ሱሰኛ ያደረገ፣ የጫት እግዚአብሔር ሆይ ተጠቂ ያደረገ፣ አቤቱ ሰነፎች ያደረገ፣ ሰርተው እንኳን እንዳይበሉ አይምሯቸውን እግዚአብሔር ሆይ ጌታ የያዘ የስንፍና መንፈስ ዛሬ በኢየሱስ ስም የተመታ ይሁን። ስንፍና ኃጢአት ነውና ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን የዘላለም አምላክ እግዚአብሔር፣ የነገስታት ንጉስ እግዚአብሔር፣ የጌቶች ጌታ እግዚአብሔር አፋርን እንድታስባት እንጸልያለን። መንፈሱ እንዲመታ እንጸልያለን። ኃይሉ እንዳይኖረው እንጸልያለን። የክፉ ጉልበት ይሰበር። አየሩ ላይ ያለ አለቃ መንፈስ ይመታ። ማንኛውም ተጽዕኖ በኢየሱስ ክርስቶስ ስም ከአፋር ልጆች ላይ ይነሳ። አሁንም ጌታ ሆይ ደም መፍሰስ ይቁም፣ ጦርነት ይሻር፣ ቀስቱም ይሰበር፣ ጋሻው በሳት ይቃጠል። አፋርን እንድታስባት ጸልየናል። እግዚአብሔር ሆይ ምሕረት ይግነን። በአፋር ምድር ላይ የክርስቶስ ደም ረጭተናል። ምሕረት በደሙ ሰላምን አደረገ እንደሚል ያንተ ደም ነው ጌታ ሆይ ሰላምን የሚያመጣ። አፋር በሰላም ጌታ ሆይ እንድትባረክ ጸልየናል። ክብር ላንተ ይሁን። ስለምታደርገው መልካም ነገር ሁሉ ተመስገን። አሁን ደግሞ ስለ አፋር የሚጸልዩ ማላጆችን አቤቱ ጸጋ እንዲበዛላቸው፣ ኃይል እንዲጨመርላቸው፣ ተንበርክከው አፋርን ጌታ እግዚአብሔር ሆይ መውለድ እንዲችሉ አቤቱ እግዚአብሔር ሆይ ጌታ አፋር እስክትጸና ምስጋና እስክትሆን ድረስ አቤቱ እግዚአብሔር ሆይ ጌታ ለማላጆች ኃይል እንድሰጥ፣ ጸጋ እንድሰጥ፣ በዚህ በአፋር ምድር ላይ በትጋት መጸለይ እንዲሆን፣ ይንበረከካሉ ልጆቻቸውንም ይወልዳሉ ከምጣቸውም ያርፋሉ እንደሚል አቤቱ በጌታ በኢየሱስ ስምና ስልጣን አፋር እስክታርፍ ድረስ ምስጋና እስክትሆን ድረስ በምህረት እግዚአብሔር ሆይ ማላጁን እንድታስብ፣ ጸጋ እንዲበዛ፣ በኢየሱስ ስም ኃይል እንዲጨመር፣ ወገባችን የታጠቀ መብራታችን እንዲሆን እንዲበራ ዛሬ በኢየሱስ ክርስቶስ ስም ጸልየናል። ማላጁን ባርክ። የበረከት እጅ በማላጁ ላይ ይሁን። ኃይል ይጨመር፣ ጉልበት ይጨመር፣ አቅም ይጨመር፣ የጸሎት ጉልበት ይምጣ። እግዚአብሔር ሆይ ጌታ ስለ ድሆች መከራ፣ ስለ ችግረኞች ጩኸት አሁን እነሳለሁ፣ በላዩ ላይ እገለጣለሁ፣ መድኃኒት አደርጋለሁ ብለሃልና በጌታ በኢየሱስ ክርስቶስም ስለ አፋር ምድር እንድትነሳ በኢየሱስ ስም ጸልየናል። ምሕረት ቸርነት ስለሚበዛ እናመሰግንሃለን። ኃይል ስለሚጨመር እናመሰግንሃለን። በተለይ የአፋርን ምድር እግዚአብሔር ሆይ ጌታ ሆይ አቤቱ በኢየሱስ ክርስቶስ ስም ደም የሚፈስ አቤቱ እንዲፈስ የሚያደርጉ ማንኛውም እንቅስቃሴዎች በኢየሱስ ክርስቶስ ስም የተወገዱ ይሁኑ። የጠላት አሰራር አጋንንታዊ ምስጢር በኢየሱስ ስም ይፍረስ። በአፋር ምድር ላይ በኢየሱስ ስም ይፍረስ። አቤቱ ልጆች ይደጉ፣ ልጆች ይብሉ፣ ልጆች ይጠጡ፣ ልጆች ተረጋግተው እግዚአብሔር ሆይ ወደ ትምህርት ቤታቸው ይሂዱ። የአፋርን ምድር ባረክን። የበረከት እጅ በሷ ላይ ትሁን። አስደናቂ የሆነ የቱሪዝም መሳብ እግዚአብሔር ሆይ ስላላት በኢየሱስ ክርስቶስ ስም ሰላም ይሁን። በአፋር ምድር ላይ ሰላም ይሁን። እግዚአብሔር ሆይ ጌታ ምሕረት ይግነን፣ ቸርነትን አብዛ። እግዚአብሔር ሆይ አፋርን አስባት በጌታ በኢየሱስ ስም። እግዚአብሔር ሆይ ስለ አፋር አቤቱ ዘንበል እንድትል እንጸልያለን። አፋርን ጌታ እግዚአብሔር ሆይ ክብርት የሆነችዋን ቤተ ክርስቲያንን አቤቱ እንድታነቃቃት እንጸልያለን። ከእንቅልፍ እንደሚነቃ እግዚአብሔር አነቃኝ እንዳለ ዘካርያስ ዛሬ በአፋር ምድር ላይ ያለች ክብርት የሆነችዋ ቤተ ክርስቲያን በኢየሱስ ስም መንቃት ይሁንላት፣ ምሕረት ይግነንላት። ወንጌል በኢየሱስ ክርስቶስ ስም አቤቱ እንደ ሰደድ እሳት እንዲወጣ እግዚአብሔር አባት ሆይ በናዝሬቱ በጌታ በኢየሱስ ስም በአፋር ምድር ላይ ያለ ማንኛውም የጠላት አሰራር አጋንንታዊ ምስጢር በናዝሬቱ በኢየሱስ ስም የፈረሰ ይሁን። ኃይሉ የተመታ ይሁን። ጉልበቱ የተመታ ይሁን። አቅሙ የተመታ ይሁን። አንቺ ምድር በጌታ በኢየሱስ ስም የእግዚአብሔር ሰላም፣ የእግዚአብሔር ወንጌል፣ የእግዚአብሔር እርዳታ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት እንዲያገኝሽ በኢየሱስ ስም ጸልየናል። ክፉ ይመታ። ማንኛውም ተጽዕኖ በኢየሱስ ክርስቶስ ስምና ስልጣን የፈረሰ ይሁን። ውሃ እንደሚያፈርስ ጠላቶቼን በፊት ለፊቴ አፈረሳቸው ሲል ያንን ቦታ በዓል ፐራሲም ብሎ እንደጠራ ዛሬ በአፋር ምድር ላይ ያለ ጠላቶች፣ የወንጌል ጠላት፣ የሰላም ጠላት፣ የደስታ ጠላት፣ የረፍት ጠላት በኢየሱስ ስም የፈረሰ ይሁን። አባቶይ ማላጆችን እንድትባርክ እግዚአብሔር ሆይ ወገባችን የታጠቀ መብራታችን የበራ እንዲሆን ለአፋር ምድር ጌታ ምስጋና እስክትሆን ድረስ አቤቱ እግዚአብሔር ሆይ ጌታ አባት ሆይ በኢየሱስ ስም እስክትባረክ ድረስ ሰላም እስክትሆን ድረስ አቤቱ የጸሎት ጉልበት እንድሰጠን፣ ኃይል እንድሰጠን፣ ጉልበት እንድሰጠን፣ አቅም እንድሰጠን፣ አቤቱ መንበርከክ እንድንችል በኢየሱስ ክርስቶስም እንድትረዳን እንጸልያለን። ጸጋ ይብዛልን፣ ምሕረት ቸርነት ይብዛልን። ስለ ሁሉም ነገር ተመስገን። ከፍ ከፍ በል፣ እንወድሃለን። ቀሪው ሰዓታችንን ባርክልን። አንተ መልካም ነህ። ይሄንን ራእይ ደግሞ እንድትባርክ ጸልየናል። ምሕረት በእኛ ላይ ይግነን። ከፍ ከፍ በል። ኢትዮጵያ ትባረክ። በጌታ በኢየሱስ ስም ጸልየናል። አሜን።
በኢትዮጵያ ኒው ሚሊኒየም 2000 የጸሎትና የምልጃ ማዕከል የተዘጋጀ የጾምና ጸሎት ፕሮግራም ከፊታችን ከሰኞ መስከረም 30 ጀምሮ እስከ ቅዳሜ ጥቅምት 5 ቀን ድረስ ለ5 ተከታታይ ቀናት ይካሄዳል። ይህ ጾምና ጸሎት ፕሮግራም በኢትዮጵያ ኒው ሚሊኒየም 2000 ጸሎትና የምልጃ ማዕከል አዘጋጅነት የሚካሄድ የዓመቱ የመጀመሪያው የጸሎት ሳምንት ሲሆን በጾምና ጸሎቱ ላይ ቅዱሳን አማላጆች እንዲገኙ ጥሪ ተደርጓል። የጾምና ጸሎት ፕሮግራሙ መሪ ጥቅስ የሆነው በዮናስ ትንቢት መጽሐፍ ላይ በሁለተኛው ምዕራፍ ቁጥር 12 ላይ የሰፈረው እግዚአብሔርም ዓሣውን አዘዘው የሚለው ሲሆን በተጨማሪም በጾምና በጸሎቱ ወቅት በሀገራችን ወቅታዊ ጉዳዮች፣ የመከሩ ምርት ያለ ችግር መሰብሰብ እንዲሁም በተደጋጋሚ በችግር ውስጥ እያለፉ ላሉ ለሰሜኑና ለምዕራቡ ሀገራችን ሕዝቦች ሰላምና እረፍት በብርቱ የምልጃ ጸሎት በጌታ ፊት መማለድ ዋና የጸሎቱ አጀንዳ ተደርጎ ተወስዷል። በጾምና ጸሎቱ ቀናት በእስራኤል ሀገር የሚኖረው የእውነትና የሕይወት ድምፅ አገልግሎት አገልጋይ የሆነው መጋቢ ዘካርያስ በላይ እንዲሁም ከተለያዩ ዓለማችን ክፍሎች የሚመጡ በዚህ አገልግሎት ስር የሚገኙ አገልጋዮች የሚያገለግሉ ሲሆን አገልግሎቱም የሚካሄደው በቤዛ ኢንተርናሽናል ቤተክርስቲያን ይሆናል። የቤዛ ኢንተርናሽናል ቤተክርስቲያን አድራሻ ከመገናኛ ወደ አሚቼ የሚወስደው መንገድ ከደረጃዎችና ጥራት ኤጀንሲ መስሪያ ቤት ፊት ለፊት ይገኛል። ይህ የጾምና ጸሎት ፕሮግራም ለኢትዮጵያ ኒው ሚሊኒየም 2000 የጸሎትና የምልጃ ማዕከል የዓመቱም የመጀመሪያ ሳምንት ጾምና ጸሎት ሲሆን ቅዱሳን አማላጆች አብራችሁ እንድትማልዱ ጥሪውን ያስተላልፋል።
Goyte malike yodaha ahaq zalte lummi badaha shaha. Goyte malike yodaha ahaq zalte lummi badaha shaha. Ahaq malike salamenta, ahaq malike amirenta, ahaq malike salamenta, ahaq malike amirenta. Salamenta, amirenta, salamenta, ambienta, salamenta, amirenta, salamenta, ambienta. Ahaq intaq ilahuji ziqanqilay allebaji yile bayti akadriha ziyabadle amti asha ziyabadle amti asha ziyabadle amti asha. Anutaha, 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 goytaye utaha. Anutaha, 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 taje utaha. Ahaq malike salamenta, ahaq malike amirenta, ahaq malike salamenta, ahaq malike ambienta.
Salamenta amirenta, salamenta ambienta, salamenta amirenta, salamenta ambienta.
ሰላም አሚሬ ዳጂ ሐምድዬ፣ ሰላም አሚሬ ዳጂ ሐምድዬ፣ ሰላም አሚሬ ዳጂ ሐምድዬ፣ ሰላም አሚሬ ዳጂ ሐምድዬ።
ሰሚያች ቤ ቲነብሪዛ ሀሊቀዮ ይፋልሳሃ ተስቲቤ ነሺጠሻ ዚያበድሌ ሀምዲ ዋገብልሃ፣ ዚያበድሌ ሀምዲ ዋገብልሃ፣ ዚያበድሌ ሀምዲ ዋገብልሃ። አኑዳኻ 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 ጎይታዬ ኡዳኻ አኑዳኻ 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 ታጄ ኡዳኻ። አሃ ማሊኬ ሰላሜንታ፣ አሃ ማሊኬ አሚሬንታ፣ አሃ ማሊኬ ሰላሜንታ፣ አሃ ማሊኬ አምዲየንታ፣ ሰላሜንታ አሚሬንታ፣ ሰላሜንታ አምቢየንታ፣ ሰላሜንታ አሚሬንታ፣ ሰላሜንታ አምቢየንታ።
ሰላም አሚሬ ዳጂ ሐምድዬ፣ ሰላም አሚሬ ዳጂ ሐምድዬ፣ ሰላም አሚሬ ዳጂ ሐምድዬ፣ ሰላም አሚሬ ዳጂ ሐምድዬ።